ፕሮግራም ተከታታዮች እንደምን አላችሁ? እንዴት ቆያችሁ? ክረምቱስ እንዴት ይዟችኋል? እንዴ ይዘንባል ዘንድሮ? አቤት እንደው ዝናቡ እንደው ተመስገን ነው። ብቻ ግን እንደው ብርዱስ እንዴት ነው? መቼም እንዲህ ነው አይባልም አይደለ? አዎ፣ እንዲህ እግር ጣት የለ እጅ ጣት የለ ሁሉን ይዟ መመጥመጥ ነው። አሁንስ ብርድ ደግሞ ለየት ያለ ነው። ኧረ እንደው በፈጣሪ ስራ አይገባም እንጂ እኮ እንደው አይደለም ጣትና እግር መመጥመጥ ቀርቶ አንጀት የሚበጥስ ነው ያለ። እንደው አሁን ባይሆን ባይሆን አዎ እንደው እስቲ እንደው ብርዱ ምን ታያለሽ?
ኧረ አለሜ፣ ኧረ ደስቱ ተው፣ የብርዱንስ ነገር አታንሳው። እንደው ሰው ይመስል ምቀኛ ነው የሆነብን። አቤት ምቀኛ ብርድ እኮ ነው ያለው።
አለሜ ምቀኛ እስቲ።
ምቀኛ ስልማ ሀገር አማን ነው ብለህ ዛሬ አይዘንብም ብለህ ሳትደርብ እንዲህ ራቁትህን ስትወጣ አቤት አቤት ጌታ እንደው አምጥቶ ግልብጥ አድርጎ ያሾቃል።
ሞንዴል ሞንዴል።
ዛሬ ደግሞ ይኸው አንዳንዴ ደግሞ ዛሬ ደግሞ ይዘንባል ብለህ እንዲሁ የሚያክል ጃኬትና ጋቢ ተሸክመህ ስትወጣ አለሜ ያለው ፀሐይ አናትህ ነው እንዲህ የሚንተከተክ።
በመሀል ተቀቅለሽ ወይ ባጭስ ሆነ በኛ። አቤት እንደው እስቲ እንደው ብቻ እንደው እኔ የምልህ እንዲህ ሜትሮሎጂ ነው ሜትሮሎጂ የሚባሉት ምን የኬንያ ነው እንዲህ እያነበቡ ወደኛ የሚነግሩን እንዴ? ሰው እነሱን እየሰማ እየወጣ እንደገና የሚሆነው ተቃራኒ። ኧረ እንደው እንዴት ያለ ዕዳ ነው! እንደው አልቀረባቸውም። እንዲሁ እስቲ ቀጤማ ወዲህ ወጋችን። ኧረ
እሺ አለ። በአበል በበጎ አድራጎት ተግባርና በልማት ስም ከመንግስት በጀት ላይ ከ1 ሚሊዮን ብር በላይ ያጭበረበሩ ግለሰቦች በእስራት ተቀጡ።
እንደው እውነት እንደው ሌላ ምንም አልልም። እንደው ውድዋ እንደው ምንም አይሆኑ። አዎ ብቻ ጉሮሯቸው ላይ ነቀርሳ ይብቀልባቸው። ሌላ ምን ይባላል?
በዲማው ጊዮርጊስ ተው ያለሜ፣ እንዴ እንዲህ አይባልም። ምን ማለት ነው? ሆ እንዴ ምን ሆነሃል?
ውሽ ወይ ኧረ እንደው እስኪ ተኝ እንደው።
ዜና ሁለት
ሰው እንዴት እንዲሁ በድሃ ጉሮሮ ይመዘብራል? እንዲሁ እንዳቴ ያለሜ እንዲሁ ሌላውን ተይውና እንዲሁ መንግስት ዶሮ ያበላልና ጾማችንን እንፈታለን ብለው ሆዳቸውን እንዲህ አንድ እጥብ አድርገው ታጥቀው የሚጠብቁት እንዲሁ የኔ ቢጦችስ የተበጀተላቸውን ብር አሁን መብላት እንደው እነሱ ሲሰሙ እርግማኗ እንደው አይደፋቸው። ምን ነው አገጠጥሽሳ? አሁን ይህ ምን ያስቃል?
አለሜ መንግስት ዶሮ ሲገዛላቸው ስለተገረምኩኝ እኮ ነው።
ዶሮ ገዛላቸው ስል ገረመሽ።
ታዲያስ እንዴ ምን ሆነሃል ደስታው? እውነትም የዋህ ነህና አይደለም መንግስት ቀርቶ የቤቱ አባውራ እኮ ዶሮ ግዛህ የምትለው አይ ግድ የለም ጾሙን እንለጥቀው ነው የሚለው።
እንቀጥለው ብትይ፣ የሚመርጠው እንዲያው እኮ አሁን እዚህ ላይ ልክ እውነት አለሽ፣ እንዲያው ልክ ነሽ እኮ።
ታዲያስ ታዲያስ ታዲያስ
አይደለም እንዲያው አለሞቼ ዶሮ ቀርቶ ዘይቱና ስኳሩን ለራሱ በስንት ጊዜዎት አይደለም እንደምናገኝ እንዲህ እንዲህ ተብለው እንዲህ እንዲህ እመቤቴ እመቤቴ።
ታዲያስ መቼም የእድራችን ሊቀመንበር እንደዚህ ተሞጭልፈውና ተጭበርብረው ከአሁን በኋላ በጀት ከሚበጅቱ ልማቱ ቢቋረጥ የሚመርጡ ይመስለኛል።
ልማቱ እንኳን አልሽ ይቋረጥ አልሽ። ልቀጥል?
አዎ።
ልለጥቅም። ልማቱ በጅማ ከተማ ከ2500 በላይ የሺሻ እቃዎች እንዲቃጠሉ ተደረገ። በጅማ ከተማ ወረዳ 2 ተሰሞኑ በተደረገ ፍተሻ የሺሻ ማስጨሻ እቃዎች እንዲወገዱ መደረጉን ብስራት ሰምቷል። የጅማ ከተማ ወረዳ 2 ፖሊስ እንዲያስታወቀው በተደረገ ድንገተኛ ፍተሻ በሺሻ ማጨሻ ቤቶች ላይ እርምጃ መወሰዱን ገልጧል።
እሰይ ደግ አድርጓል። ሰው እንዴት ከጭስ ጋር ካልተጣበቅኩኝ ብሎ ለሳምባው ጠንቅ ይሆናል።
እንዲያው ቢቻል እንደ ጡጦ እንዲያስመጥጦ ከተማ እንዲህ በህዝብ መሀል መቀጣጫ ማድረግ። እንዲህ አጫጮቹ ምን ሊሆኑ ብለሽ ነው? እንዲ እቃቸው ይቃጠልባቸው እድሜ ለሲጋራችን እያሉ ወደ ሲጃራቸው ይመለሳሉ። ያው እዛም የሚያገኙ ጭስ ነው፣ እዚህ የሚያገኙ ጭስ ነው። በአንድ ድንጋይ ሁለት ወፍ።
አለሜ እንደው እኔ ልሙትልህ ደስትዋ አበይ ይሙት የሀገራችንን ትንባሆዎች አንድ ላይ እንዲህ ሰብሰብ አድርጎ ማጨሳቸውና ማጫጫሳቸው አልቀረ የባቡር ከሰል ሰራተኛ ቢያደርጓቸው ደስ ይለኛል።
ቢገብስ ቢፈተጉ ጥሩ መማሪያ የሆኑ ነበር።
ታዲያስ
እንደው እኮ እንደው ያልቅብሽም የከሰል እንደው እኔ እኮ የሚገርመኝ ግን አለሜ እንደው ይሄ ሲጃራና ይሄ ምንድን ነው ያሉት? ሼሻ አለሞች ተምግብ ጋር እኩል መሰረታዊ ፍላጎት ነው ተብለው መቆጠራቸው እኮ ነው ግርም የሚለኝ። አሁን ላይ እኮ እንዲህ አታጭሱ ተምታያቸው እንዲህ ሰለስት ምግብ ብትከለከያቸው እኮ ነው ዲስ የሚላቸው።
ጉድ እኮ ነው። እኛ ቀየማ አብሶ ልጅ እስከ አዋቂ ድረስ ከረሜላ ይመስል አፉ ላይ አልወተፈ መንገድ የሚወጣ የለም። አቤት አቤት! እንዲው በየቦታው አይተህ ከሆነ እንዲሁ እንዲህ አረጉ እፍ ነው እፍ ነው። አቤት አይጣል እኮ ነው ሲመስለኝ። ለአየር ብክለትም ዋነኛ ተጠያቂ እነሱ ናቸው።
እንዲሁ ባለፈው አላየሽም? እንዴ ያቺ እንዲሁ ማናት አለሞቼ ላወራችሁ እንዴ ተረገመች ተረገመች እርጉዝ ሆና እንዲህ ነፍሰ ጡር እንዲሁ እንዲህ በዚህ አርጅ ተይዛ እንኳን እንዲሁ የማታርፍ አደብ የማገዛ ሴትዮ እያማጠች አልገፋ ሲላት አይደለም እንዲህ ሲጃራ ለኩሶ ያበረታኛል ያለችውን ጠምጧ ማለት። አሁን ይቺ ሴትዮ የምትወልደው ልጅ ምንድን ነው? እንዲያውም እኔ እንዲያው ተሷ ማጠን የሚወጣው ሙጫሪ ለራሱ ጡት ሳይሆን ልክ ብቅ እንዳለ ሲጃራ ስጡኝ የሚል ይመስለኛል። አዎ ላይ ሆና እንደገና ሲጃራ።
ጉድ እኮ እንደው አሁን ላይ እኮ ሰው ኪስ ገብተህ ብር ተመፈለግ ይልቅ ሶስት ሲጋራ መፈለግ የሚቀል ነው የሚመስለኝ። ኦይ።
ደግሞ ይሄ
ደግሞ ምንድን ነው አለሜ? ደግሞ ሌላው ከሲጋራ ውጭ ምንድን ነበር ሰው?
ሽሻው ጋር ነው፣ ሽሻው ጋር።
አዎ እንዴ እሱ ነገር ላያያዝ አልተመቻቸው ብሎ ነው እንጂ እሱንም ለራሳቸው እንዲህ ኪሳቸው ውስጥ ወተፍ አድርገው ሄደው እያረጉ ቢሄዱ ደስ ናቸው የሚላቸው ነው የሚመስለኝ።
ይኸው እንግዲህ እኮ አሁን አለሜ አሁን አንቺና እኔ ቴክኖሎጂ ላይ እኮ ነው ልዩነታችን። አለ በኪስ የሚሸጎጥ አለ። አላየሽም አንቺ? እንደ ይችን የምታክሉና እቺ የምታክላሉ ላጥ አድርገው ያስገባትና እንደገና ደግሞ ምሽርጥ አድርገው አውጥቷሉ አድርገዋሉ እንደ ደግሞ እንደ ሞባይል ቻርጀርም ትጠጣለች አሉ።
ጊዮርጊስ አያመጡ።
ሺሻ በይው እሱንም።
ታዲያስ?
እንዴ ምን ሆነሻል እንዴ?
ወይ ጉድ! እንዴ ታዲያ እነኚህ ሞሊሶች መቼም ጠንቋይ ቀልቡ እንዴ በየሰው ኪስ ምን እንዳለ የሚያውቁት። ብቻ ባጭሩ እኛ ሀገር አጫሾችን ይጠፋሉ ብሎ ከመጠበቅ ሎተሪ ይደርሰኛል ብሎ መጠበቅ ይሻልሃል። እንደዚያ ነው የሚሻለው።
እንጂ አጫሹም አያቆምም ሎተሪውም አያወጣም እንጂ ልክ ብለሻል።
ግን እንዲያው ሎተሪውን መጠበቅ ይቀላል።
አይ ተይው ተይው አትጠብቂ እዚህ ሀገር እንደው ዋናው ጤና ተይው አትጠብቂ። እንደው ሁለትቂማ በሰው ያለ ነገር የቤተሰብ አለሽ እንዲህ በሰው ያለ ነገር ይደርሰኛል ብለሽ ኧረ ቀጥይማ።
እሺ አለሜ። እሺ። በጉልበት ስራና ሹፍርና ተሰማርተናል ሲሉ የዩኒቨርሲቲ መምህራን ተናገሩ። በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ወርሃዊ ደሞዛቸው ዝቅተኛ በመሆኑ በጉልበት ስራና በሹፍርና መሰማራታቸውን ለአሻም ተናግረዋል።
እንግዲህ ምን ይደረጋል? ድሮስ እጅና እግር ይዘው ታዲያ ልመና ያወጡ ምን ያርጉ?
እውነታቸውን እኮ ነው ደስትዋ። እንዲሁ መንግስት እጅ ላይ እኮ የወር ደሞዝህን መቀበል ማለት ይኸው እንደ መቀበል ያክል የሚያሸማቅቅ ነገር የለም።
እንዲሁ በቃ እውቀት የረከሰበት እንዲሁ ይሄ መሀይምነት የነገሰበት ዘመን። አሁን ላይ እኮ አንድ የመንግስት ሰራተኛ አንድ ዘመዱን ቤት ተከራይቶ ከሚያኖራት ይልቅ እስከ መጨረሻው ቤቱን ቢለቅላትና ጎዳና ቢወጣ የሚመርጥ ይመስለኛል።
እናሳ እንዴ ምን ማለት ነው? እንዲሁም የብሪቱ ልጅ ምን ትላለች መሰለህ?
አዎ አልገባም።
መንግስት ሰራተኛ ብር ከመጠየቅ መንገድ ላይ የወደቀ ብር መፈለግ ይቀላል ትላለች።
ደግሞ እንዲህ እያለ መጣኝ።
ታዲያስ
ቀብዲዶ ቆላትና እንዲያው ትታረማ አደብታ ተመንግስት እንደው ተየበያት እቺ ሴትዮ ደግሞ የድሮ ታሪክ አለቀባትና አሁን እንዴ አሁን ላይ እኮ እንዲያው አንድ መምህር እኮ ሹፍርና ጀመረ ማለት ታያስተምርም ቴተፍም እንግዲህ በ40 በ60 እና በ80 ፍጥነት ነው የሚመስለኝ።
ተማሪዎቹሳ የማይሆን ጥያቄ እየጠየቁ ናላውን ሲያዞሩለት ምን የሚላቸው ይመስልሃል?
እንዲህ ብሎ
ወራጅ አለ የሚላቸው።
አይ አይ መምህርነት።
ታዲያስ ለጥቃለሚ።
እሺ። ለወንድማችን የሰጠው የባህል መድኃኒት ለአእምሮ ህመም ዳርጎታል ያሉ ቤተሰቦች የባህል ሐኪሙን ገደሉ። በምስራቅ ሐረርጌ ዞን ጃርሳ ወረዳ ወልቴ ቀበሌ ነዋሪ የሆኑት ፋርቃን አብዴላ፣ መሐመድ አሚንና ሙዘይድ አሚን የተሰኙ ግለሰቦች የወንጀሉን ድርጊት ፈጽመዋል ነው የተባለ።
ስብሐት ለአብ ለወልድ ለመንፈስ ቅዱስ። ገደሉት ነው ያልኩህ አለሜ። ኧረ አይ በቃ ታሁን በኋላ እነ መርጌታ በቃላቸው በለኛ።
አይ ጉድ! እንዲያው ይሄስ የባህል ሐኪሙስ ቢሆን ታልቻለ አልችልም አይልም ምናምን በጣጥሶ የሰው አእምሮ የሚበጥስ።
ቀን ጠቢቱ ደርሳ ነዋ በሰው እጅ ነው የምጠፋው ብሎት ቀኑ ሲደርስ ታዲያስ እንዲሁ ባለ ፈውሰኛ እኛ ቀ አላየህም እንዴ?
አትለፍ ብሎት።
ባለፈውስ አንዱ ለግርዛት ሄዶ ማን ሆኖ የመጣው?
ቆረጡለት። አይ እኛ ሰው እንዲያው ልሙትልሽ እንደው ውድ ዋና መሪጌታ እኮ ከያንጓለለው የማን ነው አባባ ማን ነው ታምራት ነው የሚሉት። ተሱ ሰውዬ እኮ ለይቼ እኮ አሳንሼ አልመለከታቸውም። እንዴ ሁለቱም እንዲያው ግምታዊ ስራ ስለሚሰሩ ማለት ነው።
አዎ።
እንዴ እንዲያው ምናምን በጥብጠው ይሰጡሻል። አዳርሽን አንቺ ውስጥሽ ሲበጠበጥ ታድሪያለሽ። ጠዋት እንግዲህ ግብዓተ መሬትሽ ይፈጠማል። እንዲያው ጉድ እኮ ነው። በኋላ እነሱ እየከበሩ ይሄዳሉ።
ታዲያስ ከአንተ ሞት አቤት እንደው አለሜ ሀገራችን ውስጥ እኮ ብዙ አይነት በሽታ እንዳለ ያወቅነው እነ መርጌታ ከመጡ በኋላ ነው። ብቻ የእነዚህ የባህል ሐኪም እንግዲህ የተመለከቱ ሰዎች ስራቸውን እርግፍ አድርገው እንደሚተው ምንም ጥርጥር የለኝም።
እንዲያው ግን እንዲያው እስቲ ታየው የሚተው አይመስለኝም፣ ግን በሌላ መንገድ
ሌላ መንገድ እንዲህም ብሎ ነው የሚመጡት። እሺ፣ የስዊድኗ ጎተን ከተማ አዲስ ነዋሪዎችን ለመሳብ የቤት መስሪያ መሬት በ10 ሳንቲም አቀረበች። 5000 ነዋሪዎች ያለባት ከተማዋ የአዛውንቶችና ሕፃናት የማይወለዱባት ከተማ ሆናለች። ከተማዋ ማንኛውም ሰው መጥቶ መሬት በርካሽ እንዲገዛና መኖሪያ ቤት እንዲገነባ የሚያበረታታ ሕግም አውጥታለች።
እና ምን እንሰራለን ውዲዋ እ ውጭ ተማደር አይሻልም እንዴ?
ኧረ አለሜ መሬት በ10 ሳንቲም ኧረ እኔ የምለው ግን ግና በአፄ ኃይለ ሥላሴ ዘመን አስተሳሰብ ላይ ነው እንዲህ ያሉት። መሬት በ10 ሳንቲም እየተሸጠ ነው ቢባል አይደለም ተራ ሰው ተራ ግለሰብ ቀርቶ የሀያላኑ ሀገራት መሪዎች ለራሱ መቼ እንዲህ ለመግዛት እንዲህ ነው የሚሰለፉት።
ወደኋላ የማይሉ።
ታዲያስ
ደግሞ እኮ 5000 ነዋሪ ብቻ ነው የሚኖርባት የተባለው ውድ ይቺ ሀገር አይደለም እንዲህ አሁን ያልሽው?
ታዲያስ?
አስበሽዋል? አንድ ቄ ገፋኝ ገፋሽኝ የለ ትመስለኝ፣ ግን ሌላ ሀገር ሳንቲም ጎተም ውስጥ መሬት ወድቆ ነው የሚገኘው።
እንዲሁ እንዴት ነው ግን 5000 ብቻ ነዋሪ የሚኖረው? ግን ብዙ ተባዙ የሚለውን የፈጣሪን ቃል አያውቁትም እንዴ?
እንዲያው አንቺ ደግሞ እኔ ምን አውቃለሁ ልጅ ምን የምታስጨንቂ ብቻ እንዲህ አይባልም እንጂ የቀያችን ስራ ፈት ጎረምሶ አዎ መሬት ገዝተው ጎተም ቢገቡ በጥቂት ዓመታት ውስጥ ተመካከለኛው ህዝብ ቁጥር ተርታ ይመድቧል ነበር።
ታዲያስ?
መንታ መንታ ተኝተሽ ሁለት ተኝተሽ ሶስት ተኝተሽ አራት። ኧረ እኛ ሀገር ጎረምሳ፣ እኛ ሀገር ጎረምሳ።
ዘረ ብዙ ነው።
እስቲ አይደለ?
ታዲያስ።
በኢትዮጵያ በተደጋጋሚ በመጮህ የጨዋታ ታዛቢን የረበሹ ግለሰብ ሁለት ጨዋታ ስቴዲየም እንዳይገቡ ተቀጡ።
ኧረ እንዴ ማጮህ አማራችሁ ለምን? ያን ነው ማን ነው ስሙ አቀናባሪው?
ማን?
እንዴ አለ።
ኧረ ጎልዶ ካሳ።
ታጣው እንዴ?
ጎልዶ ካሳ ነው።
እሱ ሄዶ ለምን አይጮህም? የሰው ጆሮ የሚያደነቁራቸው
እሱ ጋር ሙዚቃ ነው እንጂ ዘፈን ነው የሚሰራ ጩኸትም አይደል? ምን እውን እንዲያው አሁን ጨዋታው ስባቸው ይመስልሻል የሚጮሁት? እንዴ ኑሯቸው ትዝ እያላቸውና ወደ እየባሳቸው ነው እንጂ መሀል መሀል ላይ ምን ትላለች እንዴ?
እንደኔ ግን የኛ ቀይ ህዝብ እኮ በአጠቃላይ አፋቸው ባይጮህም እንዲሁ ሆዳቸው እንዲህ እየጮኸ ነው የሚሄዱ። ደስታው አደራ እንዴ እንዴ ታዲያስ እንዲህ ጎንህ እኮ እየጮኸ ዞር ስትል አፉ አይንቀሳቀስም።
እያለ ማን ያወራው እየተባለ።
እንዴ አደራ ግን ለምን ባፋቸው ጮህም እንዳትለኝ አደራ። ሊደርስባቸው እንደሚችል የምታጣው አይመስለኝም። ቢጮሁ።
በለፈለፉ በአንፊ ጠፉ አለቻች የብሪቱ ልጅ።
ታዲያስ የኔ እናት።
እንዴ ወዳ ባሌ እንዴ በትንሹ እንኳን እንዲያው አታይም ጮኸ ብለው ተሜዳ ውጭ ሲያደርጉት ጭራሽ አደባባይ ላይ ቢጮህማ የነገዋን ፀሐይ ድጋሚ ላይ ይመለከታት ይችላል። ባላው እንዲል ጥብስ አድርገው።
እናቴ አለሜ እኛ ቀዬ እኮ አይደለም መጮህ ቀርቶ ከፍ ባለ ድምፅ ላይ ራሱ ማስነጠስ እንደማትችል ታውቃለህ አይደለም አለሜ?
ኧረ ተይው እስኪ።
ታዲያስ።
በደንብ አሁን ይሄ ለእኔ የሚነገር ነው እንጂ እንዴ ቆይ እነዚህ አመራር ግን አንድ ግለሰብ ጮኸ ብለው ታሰሩት። አውሮፓ ውስጥ ስቴዲየም ቢገቡ ጨዋታውን ካላቋረጥን እንዲሉ ነው። የሰውና የጥሩምባውን ጩኸት ቢሰሙ ምን ሊሉ ነው?
እንዲያው የኔ ወንድም እንደው ፈርዶብህ ነው እንጂ ምን አለ ገደል ላይም ታልሆነ ቤትህን ዘግተህ ወይ ደግሞ ጠበል ገብተህ ብትጮህ ምን አለ አለ።
ጠበል እሱስ ልክ ነሽ። ያው ጥቂት ማውጋቸው አልኩም እኔ ደግሞ እኛን ማውጎ ብለው ሌላ ታሪክ ይህ ማለት።
እሺ አለሜ፣ በሞተር ሳይክል እየተንቀሳቀሱ ተግለሰቦች ሞባይል በመንጠቅ ሱቅ ውስጥ ሲያከማቹ የነበሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ።
ጎሽ ቆጣቢ ሌባ ናቸዋ።
እናቴ አያፍሩም እኮ፣ ሞባይል መሸጫ ሱቅም ሊከፍቱ አስበውም እኮ ይሆናል። ጉድ እኮ ነው ዘንድሮ።
ሌባና እብድ ከማይጠፋባቸው ምርጥ ቦታዎች እኮ የእኛ ቀዬ ጭምር ነው። ውድዋ አይደለም እንዴ? የሚሰርቁ ቢያጡ ለራሱ አንቺኑ ነው ተሸክሞሽ የሚሄዱት ከነ ነፍስሽ።
እንዴ አሁን ላይ እኮ ከነ መርጌታም የባህል ሕክምናም ሳይቀሩ ይሄ እንዲሁ ምናምናቸው እንዲህ ቀባ ቀባ ያደረጉና መዝረፍ ጀምረዋል።
ይህ ስትቀሪ
ታዲያ ያስነካህና ያፈዛሃል። ቆንጆ አድርጎ አጣፍጦ ታክሲ ውስጥ 10 አንድ አስቀምጦ አድርጎ እንዲህ ሙልጭ አድርጎ ነው የሚሄደው።
እንዲሁ እኮ አንዳንድ ጊዜ እኮ ሰው አይማርም። በየትኛው ቦታ ሌባ እንደማይጠፋ እያወቁ ስልክ እያነጋገሩ እንዲህ ተጅንነው ቡርሳቸውን እንዲያንከርፍፈው ሲሄዱ እንዲያው በሞት የወሰዱ የሚሉ እኮ ነው የሚመስሉ።
እንዴ ታዲያስ አለሜ እናቴ።
እንዲያው ብቻ ፈጣሪ ይጠብቀን እንጂ ሌላማ ምን ይባላል ብለሽ ነው። እንግዲህ አብረናቸው የቆየ ነው እኔ ደስታው ፈንታውና ተባልደረባዬ
ዲቱ መለሰ ጋር
በመሆን አብረን እንዲሁ ንቃ እስኪ እንዲሁ ሄደሽ ሄደሽ ተይ፣ እሱማ እንዲሁ እንዲያለ ቸር አይለፋችሁ፣ ክፉ አያገኛችሁ። ደግሞ ለብርዱ እንዲሁ ጦሮ ጦሮ እንዲሁ ሌላው እንኳን ቁርበትና ጎዛ ሀገራችን አለ፣ እሱን ተጠቀሙ። አዎ ጋቢያችሁ እንዲረብ
በቆላ አለ ብዙ የሚጎዘጎዝ ነገር አለ እንዲህ ሀገራችን ብቻ
እሱማ አዎ እንዲሁ በእነሱም አዎ ልክ ነሽ፣ ከተሜውም አለ። እንግዲህ ሰላም ሁኑ። ቀጣይ ደግሞ በሰላም ያገናኘን እንላለን። ሰላም ሁኑ።
ሰላም ቆዩልን አለሞች።
አዎ።